በጀግንነቱ ቢታወቅም ግን ትዕግስት በማብዛቱ መድኃኒት እንዲቀምስና በራሱ ሕይወቱ እንዲያጠፋ ተደርጓል። ማህሌት የምትባል ጨካኝ ሴት ካለፈው ስህተቷ የማትማር ዛሬም ደግሞ የሰው ሕይወት ለማጥፋት እንዲሁም በመድኃኒት መረዛ ብሩክና ምሳሌን ለማጥፋት ትግል ላይ ትገኛለች። ቅድስት ከብሩክ ፍቅር እንደያዛት ቢያስታውቅባትም መናገር እንዳልፈለገች ብናውቅ እንኳ አሁን ግን ለማሳወቅና ለመናገር የፈለገ ትመስላለች። ሞገስ ከሴራውና ከሴራ ጠንሳሽነት ለመውጣት ብሩኬን ለማገዝ የተዘጋጀ ይመስላል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ ሲሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱን ሀሳባችሁን በ comment ላይ የምትገልጹልን ከልብ እናመሰግናለን። እንጀራ ልጇን የማታሰቃየዋ ጨካኝ ሴት ባለፈው ቪዲዮዋችን ላይ እንዳየነው ከባለፈው ስህተቷ እንደማትማርና ወደፊትም የሰው ሕይወትን ለማጥፋት ወደ ኋላ እንደማትል እንዳየን አልፈናል። ብሩክም በየዋህነቱና ጀግንነቱ ቢታወቅ እንኳ ትዕግስት በማብዛቱ ቶሎ የማይናገር የማይናገሩበት አፍ እዳሪ ነው እንደሚባለው ጀግንነት አንዳንዴ ቢጠቅምም የዋህነትና ትዕግስት ደግሞ ጎጂ ነገር አለው። ዛሬ ከነገ ይሻላታል፣ ያልፍላታል፣ ይሄ ድርጊቷ እንደማትቀጥለው ተስፋ አለኝ እያለ በመታገሱና እስከ ዛሬ እንደደረሰ እናውቃለን። የዛሬው ቪዲዮአችን ደግሞ ብሩክ የዋህና የሩሩህ እንዲሁም አዛኝ መሆኑ ቢታወቅም ግን ጀግንነቱን ማንም የሚያውቅለትና የሚያወድስለት በጀግንነቱ ማንም የማይጠራጠርበት ምሳሌ በአባቷ እንደምትኮራና በአባቷ ጀግንነት የትም ስርፋ እንደማታፍር በአፏ ሙሉ እንደምታወራ እንደሰማነው ሁሉ ጀግንነቱ ይታወቃል። በጀግንነቱ ቢታወቅም ዛሬ ግን በየዋህነቱ ሊጎዳ ችሏል። ያልፋልና ነገ ትቀየራለች በሚላት ጨካኝ ፍቅረኛ ወይም የነገዋ ሚስቴ በሚላት ማህሌት በምትባል ጨካኝ ሴት የሚጠጣውን ውሃ መርዛ ራሱን እንዲያጠፋና እንዲሁም በራስ ማጥፋት ወንጀል እንዳትያዝ ራስ በራሱ ሕይወቱ እንዲያጠፋና ወይም ደግሞ ለበሽታ እንዲሰጥ ራሱን እንደማያውቅ አድርጋ መድኃኒት ውሃ ውስጥ ጨምራ እንዲቀምስ አድርጋ እንደበላችና እንዴታመመ አይተናል። ይህ ማለት ከትናንትና ጥፋቷ የማትማር ነገ ደግሞ ሌላ ጥንስሳ የሰው ሕይወት ለማጥፋት ብቻ የምትንቀሳቀስ ጨካኝና አረመኔ ሴት እንዲሆነን አረጋግጠናል። ይህ ማለት ሆነኝ ብላ እንዴት ተነሳችበትና የሰውን ሕይወት ለማጥፋት የተፈጠረ ትመስላለች። ሰይጣን እንኳ ተሷ ያንሳል እንጂ አይበልጥም። የምትጠነስሰው ሴራ እንዲሁም የብሩክንና የምሳሌን ሕይወት ለማጥፋት የምታደርገው ድርጊት የማይቻላትን ሁሉ የሚቻላትን የማይሞከረውን ሁሉ እየሞከረ ትገኛለች። እንዲሁም ጓደኞች ብላ በምታቀርባቸው በሞገስና በማህሌት አማካኝነት እንዲሁም ኤፍራታ እማላቸው ገብታ የሚቻላትን ሁሉ እንድታደርግና የሚያስፈልጋትን ምክር እንዲለግሳት ትፈልጋለች። ማህሌት ማለት በጣም ጨካኝ አረመኔ፣ ከምትወደው ፍቅረኛዋ ገንዘብ እንጂ ፍቅር ሳይሆን ፍላጎቷ ገንዘብና ገንዘብ በመሆኑ መድኃኒት አብልታ ከነ ልጁ ከህይወቱ ለማጥፋት ትንቀሳቀስዛለች። ብሩክም ይህ እንቅስቃሴዋና መጥፎ ድርጊታ ቢያውቅባት እንኳ በትዕግስትና ነገ ይሻላታል በሚል ተስፋ እንዴተዋትና እንዲያለፏት ቢታወቅም ዛሬ ግን ትዕግስት ሲበዛ ያማል በሚለው ቢጤ ትዕግስት ሲበዛ እሱም ከልክ ባለፈ በመታገሱ ምክንያት ዛሬ በሚጠጣው ውሃ ላይ መድኃኒት አድርጋ በህይወት እንዳይኖር ወይም ራሱን በራሱ የሚያጠፋ መድኃኒት አድርጋ እንዲበላና እንዲታመመ አየን። ይህ ማለት ነገ ቢድን እንኳ ምንም ነገር ለማድረግ ምንም እሱን ለማጥፋት የምታደርገው ድርጊት ሁሉ ወደ ኋላ እንደማትመለስና ከወንጀሏ ወይም ከጥፋቷ ከትናንትናው ተምራ ነገን የምትቀጥል እንዳልሆነች ጨካኝነቷን እስከ ጥግ ድረስ ያሳየችን ትመስላለች። ብሩክም አንድ ቀን የተነሳበለታ አይደለም ከቤት ማስወጣት በህይወትም ላይ አኖራት ይችላል። ጀግንነቱን ብታውቅ እንኳ ይህን ነገር አያውቅብኝም፣ ገንዘቡን ስለምትፈልግ አጥፍቼው ብጠፋ ይሻላል ብትል ነው መሰለኝ። ሁልጊዜ በልጁ ላይና በብሩክ ላይ ህይወታቸውን ለማጥፋት የምትፈታተነው አንደኛዋ ሴት ጨካኝ ማህሌት ትባላለች። ማህሌት ማለት በጓደኛሞችነት ኑሮ ዛሬ ደግሞ ፍቅረኛ የነገ ደግሞ የልጆች እናት ለዛሬዋ ደግሞ ባለፈችዋ የባለፈው ሚስቱ ከወለዳት ምሳሌ ከምትባለው ልጇ ለእንጀራ እናት የምትወጣ በቂ ሴት ናት ብሎ ከቤቱ ቢያመጣን እንኳን አይደለም በቂ በጎደሎነት እንኳን ልትያዝ አልቻለችም። በጣም ከጭካኔዋ ያለፈ ድርጊት እያደረገች እንደሆነና እንዲሁም ወንጀል ከሚባሉት ከፍተኛ ከሚፈጠሩት ነገሮች ጠንሳሽና መስራች ነገሮች መፍለቂያ ሁሉ ከሷ እንደሚመጡ እንደሚመስሉ አያያዝ አድርጋ ከምታመጣበትና ከምጠነስስበት አይታወቅም። ይህ ሁሉ ለምን አስፈለገ? ገንዘብ ብቻ ፍላጎቷ ተሆነ ሰርታ ብትቀየር ምን ችግር አለው? የሰው ሕይወት አጥፍቶ ገንዘብ ከመፈለግ እሷ የሰውን ሕይወት አጥፍታ የብሩክን ገንዘብ ብትይዝም ነገ ቋሚ ሆና እንደምትበላው እንዴት እርግጠኛ ሆነች? ብሩክም ጀግና ቢሆን እንኳ ለምሳሌ ብዙ ዋጋ ቢከፍልም ነገም ከህመሟ ሽሎ ጥሩ ደረጃ ያደርሳታል ብሎ ቢጠበቅ እንኳ ትዕግስቱ ግን ዋጋ አስከፍሎታል። በህይወት ባያጠፋው እንኳ ለበሽታ መስጠቱ ቀላል እንዳልነበረ ይታወቃል። ይህ ማለት ነገ ምን ይማር ይሆን? ለነገው ይህን ያወቀ ለታ ይገላት ይሆን ወይስ ከቤት ማስወጣት? አይደለም ከቤት ማስወጣት ብትገደል እንኳን አያንሳትም። ይህ ማለት በጣም ጭካኔዋ ከልክ ያለፈ ሲሆን ለእሷ ዘንታና እንዲሁም እርህራሄ መኖር አያስፈልግም። አሁን ላይ ግን ብሩክ የእሷ ሳይሆን የሚያሳስበው የልጁ ጤንነት እንዲሁም የት ላሳክማት ገንዘቤን እንዴት አድርጌ ሽጬ የሚለው ከጓደኛ ውጭ ሌላ ስለሌለው የሚያማክረውና የሚያዋየው ለጊዜው ያለው ሞገስ የሚባለው የኤፍራታና የማህሌት ጓደኛ እንዲሁም ማህሌትን ወደድኩ ብሎ እንደ ፍቅረኛ ይዞ ብሩክን ደግሞ እንደ ጓደኛ። ይህ እንደዚህ ያለ ጓደኛ ፈጣሪ ሰውራችሁ። ከሚስቱ ጋር ፍቅረኛ ሆኖ እንዲሁም ባል ከሚባለው ጋር ደግሞ ጓደኛ መሆን ይህ ማለት ምን እንደሚሆን በእናንተ ላይ ሰቡት ምን ማለት እንደሚቻል። አሁን ላይ ግን የለመደ ልማድ ያሰርቃል ተማድ የሚለው አባባል ስላለ በብሩክ ላይ ማህሌትን እንደያዘ ሁሉ በማህሌት ላይ ደግሞ ኤፍራታን ጓደኛዋን እንደ ፍቅረኛ አድርጎ መያዝና ማህሌትን ለማራከስ ይሞክራል። አሁን ላይ ግን ከብሩክ የሚያዩ ጸባይና ሀረካት ሁሉ ለብሩክ እንዲያዝንና እንዲራህራሄ እንዲኖረው አድርጎታል። ብሩክ ጀግና ቢሆንም ለሰው ያለው ክብርና ያለው confidence የተለየ ነው። ለሁሉም ሰው ክብር አለው። ለሚያዋየውም ለሚናገረው ሁሉ በጥንቃቄ የተሞላበት በጀግነት የታነጸ እንዲሁም ርህራሄ ያለው አዛኝና ትዕግስተኛ እንደሆነ ሲያዩ ግን ብሩክን በጣም ወዶታል። ሞገስም ከዚህ አይነት ሰው ጋር እንዴት ህይወቱን ለማጥፋት ጣረች የሚለውና የጠነሰሰው ሴራ እንዲያቆጨው ከእንግዲህ ወዲያ ከእነሱ ጋር ሆኖ የብሩክን ህይወት ለማጥፋት ሳይሆን ለማልማት የተንቀሳቀሰ ይመስላል። በሚያሳየው ሀረካት ግን ከነ ማህሌት ጋር የሚሰራውና የሚጠነስሰውን ጥንሳሴ ትቶ ለብሩክ ከጎን ሆኖ ምሳሌ እንደሚያሳክምለትና ለሚያማክረው ለሚገጥመው ችግር ሁሉ ከጎን ሆኖ እንደሚዋጣ እናምናለን። ይህ ማለት በብሩክ ጀግንነትና የዋህነት የተረታ ይመስላል። ይህን ያላወቀችው ማህሌት ግን እሱን ሁልጊዜ ለመጉዳትና ለማጥፋት የምትንቀሳቀሰውን እንቅስቃሴ መቼም ጊዜ አታቆምም። እብድ ሆና ካልተተወችና እንዲሁም እብድ ናት ተብላ ካልታሰረች በስተቀር መቼም ወደኋላ የምትመለስ አይመስልም። ኤፍራታም ይህን ድርጊቷን የወደደችላት ትመስላለች። በምታማክራትና በምትነግራት ነገር ሁሉ ተሳትፋ የሰውን ሕይወት ለማጥፋት እንዲህ አድርጎ ጥረት በቂ አስፈላጊ አይደለም። ይህ ማለት ሰውን ከበሽታ ለማዳን እንጂ ወደ በሽታ ወስዶ በሽታ ፈጥሮ ለሞት እንዲዳርግ ማድረግ ሳይሆን ከበሽታ ድኖ ወደ ጤንነቱ እንዲመለስ እንጂ ያን ያህል ልፋትና ድካም አያስፈልግም። ኤፍራታ ብዙ ጥፋት አለባት። ማህሌት አሁን ላይ እንደ እብድ እየሆነች ትገኛለች። ትፈልግ በብሩክ ትፈልግም ደግሞ በቅድስት የምትሆነው ሆና ግራ ገብቷታል። በዙ ሁኔታ ተቀጠለች ወደፊት ጤናማ ሆና እንደማትኖር እናውቃለን። እብድ እስከምትመስል ድረስ አንዴ ከብሩክ አንዴ ከቅድስት የሚመጣውን ነገር እሷ ጥፋተኛ ሆና እንዴት እንዲያትታይና እንዲሁም ቅድስት ከቤት እንዲያትኖር የምታደርገው ጥረት በጣም የተለየና ከፍተኛ ሆኖ አይተናል። ብሩክም ይህ ነገር በተስፋና በጀግንነት እንዲሁም በትዕግስት ቢዋጣው እንኳ ከእንግዲህ ወዲያ ባለው ነገር ግን ማህሌትን በምንም ነገር አምኗት ምሳሌ ልጁን ለእሱ እንደማይሰጣትና እሷን አምኖ ጥሎላት እንደማይሄድ እናውቃለን። ቅድስት ከቤት ስላለች ግን ለቅድስት አማናና እንዲሁም ምሳና ቁርሷን ትምህርት ቤቷንም በጥንቃቄ እንድትወጣ እንድታጠና አማና የሚሰጣት ቅድስት ትሆናለች። ማህሌትማ ከእሷ የበለጠ ምንም ጥፋተኛ ሰው የለም በመባል ጥፋተኛ አድርጎ ስለያዛት በእርግጥ ጥፋተኛ ናት። እሷን ማመን ከባድ ነው። ምንም የምታደርግ እንኳ ታማኝ ናት ብሎ መቀበል ይከብዳል።
ቅድስትም ጀግናና ቆንጆ ሴት ናት። ቆንጆ ማለት በመልክና በመሰማመር ወይም ውጭ ለውጭ መዝለል ሱሪ ለብሶ መቁላላት ሳይሆን በምትነገረው ነገር ጠንቅቃ የምትሰራና ለሰው ክብር ያላት፣ የምትናገረውን ነገር የምታውቅ፣ የምትሰራውን ስራ ጠንቅቃ የምታውቅ ሴት ማለት ቆንጆ ከሚባሉት አንዷ ተመዳቢ ትሆናለች። ቅድስትም ከነዛ ውስጥ አንዷ ናት። የምትነገረውን ነገር በአማናነት የምትወጣ፣ እንዲሁም ስራዋን ጠንቅቃ የምታውቅና የምትሰራ፣ ለነገ ማንነቷ የምትጥር፣ ለሰው ክብር ያላት እንደሆነች ይታወቃል። ይህንን አይቶ ብሩክም ለእሷ ማሳሌን ብዙ ዋጋ የከፈላላትና የሚወዳትን ከጎኑ የማትለየው ከአይኑ ተስታ እንዲታዩ እንዲጠፋባት የማትፈልገው ልጁን ምሳሌን አማና የሚሰጣትና እንዲሁም አማናነት ጥሎባት የሚሄደው ቅድስት ትሆናለች። ቅድስትም በብሩክ ጀግንነትና ትዕግስት የዋህነት እንድትወደውና ፍቅርም እንዲጠልበት አድርጓታል። ፍቅሯን ግን መግለጽ ባትችልና ባትናገር እንኳን አይኗ ላይ በሚነበበው ንባብ ከብሩክ ፍቅር የያዛትና እንዲሁም ወደፊት ከሱ ጋር አብራ እንደምትቀጥል ይታይባታል። ይህ ማለት አብረው ብትቀጥል ለብሩክ ሰላም ኑሮ ይኖራል እንጂ የከፋ ኑሮ አያመጣም። ለልጁም ለምሳሌ ጥሩ እናት ለእሱም ጥሩ ሚስት ሆና የሰላም ህይወት መኖር ይቻላል። ይህ ማለት ያፈቅራታልና አያፈቅራትምና መተው ይቻላል አለመተው አይቻልም ማለት ሳይሆን ምንም ነገር ሳይፈጠር ጭቅጭቅ ማለት የፍጥር ከፍጥሮች ሁሉ ከፍቅር ሁሉ አጥፊ አንደኛው ስለሆነ ጭቅጭቅ የሌለበትና እንዲሁም ነገር የሌለበት የእሱን ህይወት ለማጥፋት የማትታገል ሴት ለማልማት እንጂ ለጥፋት ብዙ ቦታ የሌላት ሴት ለኑሮ ትምቹ ናት ብዬ አስባለሁኝ። እዚህ ቅድስት ለብሩክ ትገባዋለች። ለቁንጅና ማለት ሳይሆን ይሄ ምርጫ አይደለም። ቁንጅና እንዲያደርጉትና ያኗኗር ዘይቤ እንጂ የአፈጣጠር ብቻ አይደለም። ሰው ከተመቸው የማያምርና የማይቆነጅ የለም። ስለዚህ ቅድስት ለብሩክ ብትሆን ለምሳሌ ጥሩና ስለምትሆን ችግር የለውም በማለት ሀሳብ ላይ ነን። ምሳሌም የምታልመውና የምታቅደው እንጀራ እናቷ እናቴ ብላ ወደፊት እንድታስባትና እናቷ ሆንላ እንድትኖርላት ትፈልጋለች። ታንድ ሁለቴ ለአባቷ ለመናገር ብትፈልግ እንኳ ቅድስት አትናገሪ በምትላት ነገር እንዲሁም አትናገርብኝ እፈራለሁ ብላ አስሬ በምታስጠነቅቃት ጥንቃቄ እስከ ዛሬ እንዳትናገር አድርጓታል። አሁን ላይ ግን በጣም እየወደደችውና እያፈቀረችው ስለመጣች ቅድስት ምሳሌ ለአባቷ እንድትነግረውና እንደምትወደው እንዲሁም ወደፊት የልጅ እናት ሆና እንደምትኖር እያንዳንድ እያለች እንድታስረዳላት ፈቃድ የሰጠቻት ትመስላለች። ብሩክም ይሄ ነገር ግን አልገባውም። ወደ ውጭ ባል ካገኘ ለእሷ ይገባል የሚለውን ሰው አንጥቶ መዳር እንጂ ለእኔ ትሆነኛለች ብሎ አንድ ቀንም አልሞት አያውቅም። ተቤት ግን እንዳትወጣና እንዳትሄድ ምሳሌ ብቻዋን ብትሆን ብዙ ጥፋትና በደል ይደርስባታል ብሎ ስላሰበ ቅድስት ተቤት ወጥታ አንድ ቀን እንኳን እንድታድር አይፈቅድላትም። ይህ ማለት በጥላቻ ወይም ሌላ ስራ አለው ሳይሆን ምሳሌ ልጁ አለ ቅድስት መንቀሳቀስ እንደማትችል አውቆ ግን ይሄ ነገር አልገባትም። ፍላጎቷ የምሳሌና የብሩክን ሕይወት አጥፍታ እንዲሁም ቅድስትን ከቤት ማባረር ስለሆነ አላማዋ ይህ ነገር ምን ይፈጠራል፣ እንዴት አድርጎ ወደዳት፣ እንዴት አድርጎ የሚለውን ምንም ሊገባት አልቻለም። ሁልጊዜ የምታስበው ቅድስትን ማስወጣት ስለሆነ እንዲሁም በሚፈጠሩት ነገር ጠምዛ ጥፋተኛና ወንጀለኛ አድርጋ ቅድስትን ለማስያዝ እንጂ ሌላ ጥርጣሬና ልፋት የላትም። የምትንቀሳቀሰው ሁሉ ለጥፋት ሆኗል። ይህ ማለት ቅድስት ጥፋተኛ ናት ማለት ሳይሆን ማህሌት በሁሉም ነገር ጥፋቷ ይፋ የወጣ ነው። ላይ ግን ጓደኞቿ እየከዷትና እንዲሁም ወደ ኋላ እየሸሿት እየመጡ እሷም ደግሞ በገዛ እጇ በነካካችው አላርፍ ያለ ጣት ምን ጠንቅላ መጣች እንደሚባለው ቢጤ አላርፍ አለችና ነገሩን እያበዛችው በመጣችበት ምክንያት የራሷ ችግርና አሳፋሪ ሁኔታ እንዲጋለጽና ለብሩክ እንዲታይ አድርጎባታል። የማለት አስሬ ቅድስትን በምጨቀጨቅበትና ቅድስትን በምትናገርበት እንዲሁም ያላሰበችው ቪዲዮ ይዛብኛለች ብላ በምትጨቃጨቅበት ሁኔታ የራሷ አሳፋሪ ነገር ለብሩክ እንዲያዩና ከብሩክ ጋር ያላት ነገር እንዲቋረጥ ብሩክም ከዛ አስወጥቷት ብቻዋን እንዲኮን እሱም ከቅድስትና ከልጁ ጋር እንዲኖር ወደፊት እንዲያስብ አድርጎታል። ይህ ማለት መረጃ እንደማይገኝባትና የቅድስትን ጀዋል አጥፍታ ወይም አበላሽታ ምንም ነገር መረጃ ለብሩክ እንዳይደርስ ብታደርግ እንኳ ብሩክ ስለሸከከና ስላሰበበት የቅድስትን ጀዋል ብታበላሽ ውሃ ብትነክረውም አበጃጅቶ የውስጡ ያለውን አሳፋሪም ሆነ ምንም አይነት ቪዲዮ ማየት ስለፈለገ አስተካክሎ አምጥቶታል።
የማለት ከጀዋላ የቀረጸችውን ሁሉ ብሩክ አወቀ ማለት ነው። ብሩክ አወቀ ደግሞ አይደለም እቤት ማስቀመጥና ከእሷ ጋር ህይወት መቀጠል አይደለም በህይወት እንኳ እንድትኖር ይፈቅድላት አይመስልም። በጀግንነቱ ማንም ሰው ያውቀዋል። በየዋህነትና ደግሞ በፍቅር ተመጣ ሁሉንም ሰው አስተናጋጅና ተቀባይ ለሰው ክብር ያለው ቢሆንም በክብሩና ደግሞ በጀግንነቱ የሚፈታተነውን ሰው ስለማይወድ ይህን ነገሩን ይሰማብኝና እንዲሁም ሌላ ችግር ይፈጠርብኛል ብላ የምታስበዋ አረመኔ ጨካኝ ማህሌት አሁንም የምታስበው እሱን ይህን ነገር እንደማያገኝባትና ቢገኝ እንኳ የእሷ እንዳልሆነ አለማመን አድርጋ ማሳለፍ፣ ጥፋተኛ ሆኖ ደግሞ የሚገኝና እንዲሁም መድኃኒት በምታደርግበት ሁኔታ ምሳሌ ወይም ብሩክ አንድ ነገር በሽታ ነገር ይዟቸው ቢታመሙ ወይም ለሌላ ድርጊት ቢሰጣቸው አዙራና አሹራ ወንጀለኝነቱን ለቅድስት አድርጋ ቅድስት ወንጀለኛ ሆና እንድትያዝና እንዲሁም ተእስር ቤት እንድትቆይ፣ ከዛም በኋላ የምሳሌና የብሩክ ህይወት ጠፍቶ እሷ ንብረቱን ሁሉ ተሸክማ ወይም ደግሞ የእሱን ንብረት ወርሳ እንድትኖር ፍላጎቷ። ይህ ማለት የሰው ንብረት ተወርሶ ማን ይቀመጥበት? ማን ሞቶ ማን ይቀመጣል? ማን ለቆ ማን ይተዋል? ይህ ማለት ብሩክ ቢጠፋ እንኳ ሌላ ወዳጅ ዘመድ የለውም ብላ አለማሰቧ እንኳ በጣም ከባድ ነው። አሚሯ በጣም ጠባብ መሆኑን እዚጋ ያሳያል። ብሩክም ጀዋልን አስተካክሎ ይህ አሳፋሪ የሚለው እንዲሁም ቀርጻኛለች ብላ አስሬ የምጮህበትና የምትጨቃጨቀውን ቪዲዮ ካየ በኋላ ማህሌትም በጣም ደንግጣለች። እራሷ ነቃቅታ ባመጣችው ነገርና እንዲሁም አላርፍ ብላ በራሷ በገዛ ጥፋቷ ጎርጉራ ያወጣችውን ጥፋት ወደ ኋላ የምትመለስበት መመለሻው መንገዱ ጠፍቷታል። ወደፊት የምቀጥልበት ከብሩክ ጋር ምንም አይነት ነገር እንደሌለ እንደተሰማትና ብሩክም ከሱ ጋር እንድትቀጥል የማያደርግበትን ምክንያት ምንም ነገር የለም። ይህ ማለት ጓደኛ የሚለው ሞገስ እንዲሁም ለእሷም ቅርብ ጓደኛችን ነው ብሎ ከሚያስበው ሞገስ ጋር ሌላ ግንኙነትና እንዲሁም ሌላ አሳፋሪ ቪዲዮ ወይም ደግሞ አስቀያሚ ንግግር ካወራልኝ ብሎ ከማይጠብቀው ሰው ይህን ነገር ስላየና ስለሰማ በከባዱ ሁኔታ ከእሷ ጋር ያለውን ግንኙነት እንዲቆርጥ አድርጎታል። ሞገስ ግን ከማህሌት ጋር ያለውን ነገር መተውና እንዲሁም አስቀረት የፈለገ ይመስላል። ማህሌትን የጠላባት ምክንያት አላት። የብሩክን ትዕግስትና እንዲሁም የዋህነት ታየና ከሰማ እንዲሁም በአካል አይቶ ከተረዳ በኋላ እንዴት ይህን አይነት ጀግና ባል አያላት እኔ ጋር መጣች፣ ነገ በእኔ ላይም ሌላ ጋር እንደማከድ ምን ጥርጣሬና እምነት አለኝ። ስለዚህ ለእኔ አትገባኝም፣ ለብሩክም አትገባውም። እሷ ለማንም የማትገባ የሜዳ ዝም ብላ ማትረባ የነገሮች መጠንሰሻ እንጂ ለኑሮ ወይም ለፍቅር አዋጭ አይደለችም በማለት ሌላ የሰው መፈለግና ማሰብ ይዟል። የሚያስበውም ከእሷ ጓደኛ የሚላትን እሷም በብሩክ ላይ እሱን አነባብራ እንደያዘችው ሁሉ እሱም ደግሞ በእሷ ላይ አነባብሮ ኤፍራታን ይዞ ለመኖር ፍላጎት አለው። አሁን ላይ ኤፍራታን የፈለጋትና ያፈቀራት መስሎ ቢያወራት ግን ኤፍራታ ደግሞ ከማህሌት ጋር የተመካከረችውና እንዲሁም የማህሌትን አሳፋሪ ቪዲዮ ከቅድስት የያዘችው የበለጠ ይሄኛው ሞገስ ስለያዝባት እሱን አስገረው ወይም በፍቅር አስያዝን ብለው እንቅልፍ ሲተኛ ጀዋሉን ሰርቆ መሄድ ካልሆነም ወርውሮ ውሃ ውስጥ አስገብቶ ማበላሸት፣ ይህም ታልተሳካ ደግሞ በፍቅር ረድቶ ቪዲዮን ለማስጠፋት እንድታደርግለት ራሳቸው ሴራ ጠንስሰው በሄደችበት አካባቢ ይሰክራል ብላ በሰጠችበት መድኃኒት ኤፍራታ ሞገስም የሰከረ መስሎ አፉን በማንተባተብና እንዲሁም ምንድን ነው እያለ በእንቅልፍም እንደ መውደቅም እያለ በሚያሳይበት ሀረካት ኤፍራታም ሰክሯል፣ ከእንግዲህ ምንም የፈለግኩትና ነገር ባወራና ባደርግ አያውቅም፣ ስካር ስለሆነ ሊያውቅ አይችልም በምትልበት ሞገስ ግን ሰክሮ ወይም ደግሞ እራሱን ስቶ ሳይሆን የራሷን ሀረካትና ምን እንደምታደርግ መረዳት ስለፈለገ ነው። ይህም ስላሰበችው ኤፍራታ ወደ ማህሌት ጋር ደውላ አስገሬዋለሁ፣ ከእንግዲህ ምንም ማድረግ የፈለግኩትን ነገር ማድረግ እችላለሁ፣ አያውቀውም ትላታለች። ይህንን ሁሉ ግን ሞገስ ከፍ ብላ ስታወራና ድምፅ ስታወጣ በውሸት ሰክሬያለሁ ብሎ ቢተባተብ እንኳን ይህን ወሬ ለመስማት ከደጃፉ ቆሞ ከምታወራበት ዙሪያ ዞር ብሎ ለማዳመጥና እንዲሁም ሴራቸውን እንዲገባው አድርጓል። ይህ ማለት እኔና ኤፍራታ ማህሌት ሆነን የጠነሰስነውን ለብሩክ ጥንሳሴ ለእኔም አዙሮ ይጠነስሱልኛል፣ ነገ በእኔም ላይ ምን እንዲያደርጉና ምን እንደሚፈጽሙብኝ አላውቅም። ስለዚህ ከእኔ ላይ እንዲቆጠቡ ባደርጋቸው ይሻላል በማለት ከራሱ ተመልሶ ከማህሌትም ጋር ከኤፍራታም ጋር ያለውን ነገር ግንኙነት ቆርጦ በጓደኝነቱ ከብሩክ ጋር እንዲሁም የብሩክን ልጅ ምሳሌን እንድትድንለትና እንድትተባበረው ለማድረግ እቅድ ያለኝ ማለት ይመስላል። ይህ ማለት ማህሌትንና ኤፍራታን ትቶ ወደ ብሩክ አግድላ ማለት ሁለታቸውም ሜዳ ቀሩ። ማህሌትም እንዲሁ ራሷ ስትሰክር ስታብድ በገዛ እጇ ባጠፋችው ጥፋት ጥፋቷ እንዲታይባትና ብሩክ እንዲጠላት ከቤት እንዲያበራት አድርጓታል። ኤፍራታም ደግሞ ይህን ንቃት እንዲነቃባት ታወቀች በኋላ ከሞገስ ጋር ግንኙነቷ ሲቆምና እንዲሁም ከብሩክ ጋር ሲገጥሙባት ከማህሌት ያላት ግንኙነት እየራቀ እንደሚሄድ ማህሌትም እያበደችና እየሰከረች ጥላቻዋ ይፋ ቢወጥም ግን ለእሷ ምንም ጥቅም እንደማይገኝባት ወደፊት ምን እንደምትሆን ምንም አሳፋሪና አስቀያሚ ነገር ብታደርግ እንኳ ምንም ድርጊቱ እንደማይፈጸምላትና እንደማይሳካላት እናውቃለን። ዛሬ ላይ ግን እያደረገችው ያለውን ነገር ያላወቀች ይመስላል። እውነት ግን ምንጊዜም እውነት ናት። ብትዞርም ብትጠመዘዝም እውነት ያው እውነት ነው። ውድ ቤተሰቦች ስላዳመጣችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ሆኖ ደግመን እስከምንገናኝ መልካም ጊዜ።